እሺ፣ ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዩቲዩብ ቻናሎች ተከታታዮቻችን፣ እንደምን ያረፈዳችሁ፣ እንደምን ቆያችሁ? እኛ እግዚአብሔር ይመስገን ያለን። እንግዲህ የመሀል ሚዲያ ኢንተርቴይንመንት አሪፍ አሪፍ አዝናኝና አስተማሪ ፕሮግራም ይዞ ወደ እናንተ የሚመጣ ቻናል ነው። እንግዲህ በየጊዜው በየወቅቱ የመጣን ከእናንተ ጋር discuss እናደርጋለን ማለት ነው። እንግዲህ በጣም በጣም የምንወዳቸው፣ በጣም የምናከብራቸው ትልልቅ አርቲስቶችም ትልቅ ሰዎችም ያሉ፣ ግን አንዳንዴ ደግሞ በማይገኘት የሌለበት ቦታ ላይ የሚገኙ፣ አጀንዳ ማይሆን ነገር አጀንዳ አድርጎ የሚያቀርቡ አሉ። ማለት ትንሽ እኔ ስለደበረኝ ነው። ማለት እንደዚህ በዚህ ደረጃ ወርዶ መገናኘት እኔ ደስ አይለኝም። ምክንያቱም አንድ የሆነ ሰው አቅርባ ወይም አንድ የሆነ ሰው አቅርባችሁ የምታወራት ወሬ ሰው ለመሳብ ወይም ደግሞ ሰው ለመጎተት ብላችሁ ከሰው እንትን ህልውና ጋር የምትሰሩ ስራ ትንሽ ያልተመቸም እኔ ማለት ነው። እኔ personally ስላልተመቸ እናውራ ብዬ ነው። እስቲ ጥሩ ጥሩ እንትን መልእክት ያስተላልፈ አዲስ እንግዳ አለ ማለት ነው። እስቲ አብረን ቁጭ ብለን እናያለን።
ዳይሬክተሮች፣ ትልልቅ ቦታ ላይ ያሉ ሰዎች ይጠቀሙብሻል። አዲስ ተዋናይ ወንድ አይተሽ ታውቂያለሽ? ሴት ብቻ፣ ሴት ነው ምድሩን ያጥለቀለቀው። የሚገርምሽ ደግሞ በጣም ሴት ተዋናዮች በጣም ነው የሚያስቁኝ። እራሳቸውን በተዋናይ ሂሳብ እንዲያዩም አልፈልግም።
እንግዲህ በጣም የምንወዳት የምናከብራት የሀና ዮሐንስ ፊልም እንግዲህ አክተራችን በጣም ጥሩ ስራ ላይ ነው የምናውቃት። ግን በዚህ ደረጃ እኔ አሁን ሀና ትሁን ማን ትሁን ያላቅ፣ ምናልባት እህቷም ከሆነች፣ ኮፒ ከሆነች እስቲ አብረን እናያለን። እስቲ።
Editor ኡ ያን ከአንቺ የሆነ ነገር አድርጎ ማለት ይፈልጋል። ታምኛለሽ?
እከሌ የሚባል ዳይሬክተር ህይወቴን አበላሽቶ አረብ ሀገር ነኝ ያለው ዛሬ እንኳን
ከአንድ ሰው ጋር መውጣት ማለት ለዛም ሳትፈልጊ ህሊናሽን አቆሸሽ።
አዎ፣ ማለት አሁን ሀና ዮሐንስ ናት፣ ያረጋግጫለሁ። ሁሉ ነገር ደርሶኛል እሷ መሆኗ። ግን ምንድን ነው አሁን ማለት ምን እያስተላለፋች ነው? ማናት አሁን እቺ ልጅ ቀርባ ምን እያረጋች ነው? እዚህ ፕሮግራም እየሰራች ነው? ምን እያረጉ ነው? በሚዲያ አይታችኋል። ሴት በሴት እኮ ነው። አዲስ ወንድ ያለ ምናምን ሴት አይሳተፍ ነው። እሷ ወንድ ናት። ምንድን ነው አላማው ማለት ነው? ቆይ እኔ ሀና በዚህ ደረጃ እኔ በእውነት ማለት ነው ሀና በዚህ ደረጃ ወርዳ ማጋነት ለእኔ shame ነው። ምክንያቱም አሁን በዲጄ ሊ መበለጠ አናዶይናል። እሷ ሰው ፍጡር አለችም፣ የሰው ፍጡር ያለችም፣ እሷ ሰው ፍጡር ያለችም። ሀና የራሱ ምን ማለት ነው? አሁን እሷ actor ትልቅ ቦታ ስንጠብቅ፣ box office ላይ ስንጠብቅ እዚህ መንደር ስር ቁጭ ብሎ ማጋናት ምን ማለት ነው? አሁን ይሄ ይፈቅዳል? እንደዚህ እንደው ይፈቅዳል? አሁን እቺ ልጅ ቀርባ 17 ዓመት ፖዝ ያደረኩ ልደቷ ፖዝ ያደረገች። አሁን ይሄ እንደው በትልቅ አጀንዳ መወራት ያለበት ስለዚህ ልደት እኛ ምን አገባን? ምን አገባ ኢትዮጵያ ሕዝብ ምን አገባ? እሷ ልደቷ አከበረች አላከበረች ምን አገባ? እኛ ምን አገባን? ኧረ ሀና በእውነት shame ነው። ልብ ያርጉ ግን እናንተ።
ዲጄ በጣም ነፃነቷ ምናምን እወድላታለሁ እኮ፣ ግን እዚህ መድረክ ላይ ሀገር ፍቅር ምናምን ሲተውኑ ሳይ አለቅስ ነበር የምር።
አንቺና ጓደኛሽ መጥታችሁ እኔ ጭንቅላቴ ምን ትጠቀማላችሁ?
ምን ነው ያመማት ልጅቷ? ቆይ ቤተሰብ ጋር አብሬ ያደግኩ ምንድን ነው ማለት አትናበቡም እንደ ስትቀርቡ ምንድን ነው አሁን ምን ለማስተላለፍ ነው የተቀረበው? ምንድን ነው ጠቅላይ ሚኒስትሩ ምን ያደረገ? ጠቅላይ ሚኒስትር ደረጃ ምን ሆና ነው? ምንድን ነው ምን አጀንዳ ምንድን ነው? አገራዊ ጉዳይ ነው ምንድን ነው ይሄ? እንደ ሀና ዮሐንስ በጣም የምንወድ የምናከብርሽ actor ያለሽ እንደ አንቺ ኧረ እንደዚህ ማረጥ ምን ማለት ነው? ወጥ እንደዚህ እየሻ እንዲህ ወጥ ነው የረገጥሽ ሙሉ እግርሽ ውስጥ ከተሽ ከቤተሰብ ጋር ተለያይቻለሁ። ቤተሰብ በህይወት አለ። ምንድን ነው? ቆይ ይሄ ምንድን ነው? ይሄ የፈረንጅ ነገር ፍሪንክ ነው። ፍሪንክ እያላችሁ የመጣችሁ ይሄ ምን ቆይ ፍሪንክ ይሄ ፍሪንክ ብላችሁ ልትሰሩ ነው አሁን ነው? ህዝቡ ደንዝዟልና እኛ እናደንዝዝ ነው። ምንድን ነው ዓላማ? እንደው ሀና እኔ ሀና መጠየቅ የምፈልገው በእውነት እግዚአብሔር አንቺ እስቲ ሀና መልሽልኝ። አሁን ትልልቅ የአርቲስቶ ትልልቅ የ actor ዳይሬክተር ያሉ ትልልቅ ካሜራማን ያሉ ደግሞ ልንገረሽ በዚህ አጋጣሚ ሀና ራስሽ እንግዲህ በጣም ከአንቺ ብዙ መማር የሚገባ ሰዎች ነን። በሰው በብዙ ሰዎች ህይወት ሴቶች ይበላሻል። እንዲህ አረብ ሀገር ነኝ አንድ ልጅ ወንድ ማንም የማንም ህይወት ያበላሽ መጀመሪያ ደረጃ ግን አንቺ አሁን አንቺ እንደምታበላሽ የተናገርሽ፣ ምክንያቱም እቺ ልጅ እዚህ ሚዲያ ፊት ለፊት አምጥታሽ ቤተሰብ እድሜ ትጠይቂያለሽ፣ በዲጄም ልጅ መበለጥ አንቺም ሴት ነሽ፣ እሷም ሴት ነሽ። ምንድነው አሁን ምንድነው ሴት ለሴት ለማስነሳት ምንድነው ደግሞ ሜዳ ላይ ወጥቶ ማልቀስ ምን ምኑት ያለ ጫና ኢትዮጵያዊ ባህል ያልሆነ ምን የማይፈቅድ ነገር እና የሴቶቹ አሁን ዝሙት መንፈስ ምናምን እያስፋፋሽ ነው እንጂ እንደው ሀና አንቺ አስፋፋሽ፣ እውነት ያስፋፋሽ። ምክንያቱም ዝሙት መንፈስ ውጣ ንቀል ምናምን ምን ማለት ነው?
ምን ማለት ምን ተጀመረ? ቆይ ምንድን ነው አንቺ እንደ ትልቅ ቦታ እንጠብቅሻለን ስንል፣ ትልቅ ቦታ ትመጫለሽ ስንል እዚህ ቦታ አስቀርበሽ እቺ ደግሞ ምንድን ነው የምትወራጨፈው? ማናት የምትወናጨፈው? ቲያትር ምናምን ምናምን። አንደኛ ነገር ስርዓት መጀመሪያ። ለነገሩ ውጭ ነው ያደግኩ ያለች፣ ቤተሰብ ስርዓት ያላሳደገም። ቤተሰብ ስርዓት ያሳደገ ቢሆንማ እንደዚህ አይነት የአማርኛ እንደዚህ ንግግር አይናገርም። ቤተሰብ ያሳደገው ሰው እንዴት ያድርጎ ሊያወራ እንደሚችል የሚታወቅ ነው። እውነት ነው፣ እግዚአብሔር ነው የምላችሁ። አሁን እቺ ልጅ አንድ ወንድ ልጅ እንትን ጣላኝ ሚዲያ ላይ ወጥታ ለቀሰች። ይህ ሴቶች ይደፈራሉ። ምን አይ ምንድነው አጀንዳው? አሁን እኔ የኮርኮረኝ ምንድነው ነው ማስተላለፍ የተፈለገው ምንድነው? ቆይ እኛን ምንድነው? ቆይ ምን እናርግ ነው የምትሉት? ወጥቶ ማልቀስ አንደኛ shame ነው። የትን ሴት ልጅ ኩሩ ነው መሆን ያለባት። ሴት ልጅ ጠንካራ መሆን ስትሆን ነው ጥሩ የሚሆነው። ስንት ጠንካራ ስንት እናቶቻችን እኮ ስንት ነገር ችለው ነው ያለፉት። አሁን እዚህ ላይ ወጥተሽ አንድ እንትን ካዳኝ፣ አንድ እንትና አለፈብኝ፣ በእኔ ላይ ተረማምዶ ሲያልፍ ልጁ ማትፈልግ ከሆነ ለምን ያስላቅም? ምን አገባን እኛ ነው ምን አገባን? እዚህም እዛም እንትን ድርመሸሽን ታረጉና እዚህ መታቸው እንትን እንደዚህ አድርጎ ዳፈረኝ እንትን ወሰደ ምናምን እዛ ስትወስዱ እዛ ስትጋፈፉ ለምን ወተሽ አትለቅም? እዚህ ቀጥ ብለሽ መተሽ ፊት ለፊት እንደዚህ እንደዚህ ሀናም ብትሆኚ ምንድን ነው የምታቀርቢው ነው? ከአንቺ እኛ ምን እንማር? አሁን 17 ዓመት ላይ pause ያረኮለች ሁሉ ነገርሽ ነው። 17 ዓመትሽ pause ያደረገው እድሜሽ ስንት እንደሆነ እኛ አናውቅም። እሱ ይዘው የራስሽ dimension ማድረግ ትችያለሽ።
ተዘበራርቆብኛል እና አሁን exact ነው የምትፈልጊው አይደል አንቺ? እኔ ደግሞ ጭራሽ አላስታውስም።
ሰው 21 ላይ ነው እየቆመ ያለው። ቢያንስ ወደ 21 ተጠጊ
እሷ ራሱ ከብዷታል እኮ ሀና። አንቺ አሁን እሺ እንደው እናቴ አንቺ ይሄን ነገር አሁን ሲሰሪ ትንሽ እንደው ማለት ምን ግን ምንድን ነው አንቺ አላማሽ ምንድን ነው? አሁን ቆይ ተይ ሰው ላይ ወደ አንድ ነው እቺ mood ሆናለች። Mood ያርጋችኋላ። እቺ 21 ዓመት ነው ማነው 17 እንደው 21 ነበረ እንትን ሲለን እየቀነሰ ነው። በዚህ አጋጣሚ ኑሮ ውድነትም እንደዚህ ቢወርድ ጥሩ ነው። ጆካው ከሚወርድ ከሚሰቀል ማለት ነው።
7 ዓመቴ ነው።
የሶስተኛ ዓመት ተማሪ ነሽ።
የሶስተኛ ዓመት ተማሪ 17።
ምንድን ነው እየተማርሽ ያለሽው?
ዩኒቨርሲቲ ነው ስንት ምን ዩኒቨርሲቲ ነው? 17 ዓመት እሺ፣ ይነፋ ሆዱ ንፉ ንፉ። እሺ።
7 ላይ እየተማርኩ ነው ስለ life በቃ 17 ላይ።
17 ላይ ስለ life በቃ የተማርሽ ነው። ባልጣጣ እንዴት ያደርግሻል? በእናትሽ።
ስለዚህ 17 ላይ ነገር እሺ፣ ኑሮ ተጀምሯል።
በቃ።
በማህበር ኑሮ ነው ትዳር የተመሰረተው?
ትዳር አይደለም።
ዳንኤል
አይ ያው ልምድ ነው።
አሁን ይኸው እሺ ዳኒ this ሰውየው ምናምን ምናምን በቃ በጣም እንትን suspense በጣም ጥግ ሀገራዊ በጣም የሀገሪቷ ምስጢር ሊወጣ ነው እዚህ ጋር ሰውየው ዳኒ ምናምን ሰውየው። ኧረ በእናታችሁ አትጃጃሉ። እኛ ይሄ ፖለቲካ ራሱ ያጃጃል መቼ ያነሰ እኮ ህዝቡ ፖለቲካ ያነሰ መቼ አንሶ ነው እናንተ የምትጃጃሉት?
አይ ረጅም ዓመት ስለቆየው ዳኒ እያልኩኝ እና ዳንኤል ወይ በሆነ ነገር ቢተካልኝ ደስ
ቆይ ረጅም ዓመት ዳንኤል ምናምን ምንድን ነው? ምን አገባን እኛ ስለ ዳንኤል እኛ ምን አገባን? እኔ በእሱ አልፈርድም ማለት ሀና ነው የምፈርደው። ምክንያቱም በጣም ያሪፍ actor ናት። በጣም ጥሩ ምናምን እንትን እንወዳት ነበረ። ግን በእሷ ነው ማለት እኔ ነበረ እሷ ነው ማለት አንቺ ከማክል በዚህ እድሜ ለዛውም በዚህ እድሜሽ እውነት ያና shame ነው እግዚአብሔርም shame በዚህም ያክል እድሜሽ እዚህ ቁጭ ብላሽ የህፃናት መጫወች ከህፃናት ጋር እንዲመጫወትሽ የ17 ዓመት ህፃን ያቀርባሽ እኔ እንደዚህ ስል 17 ዓመት እንዲህ ህፃናት ምናምን ስል ሰው መናቅ ያለ አቆ ትልቅ አጀንዳ ይዞ ትልቅ ጉዳይ ማቅረብ ማውራት ሲገባ እንደዚህ መጫወት ይሄ ህፃናት ጊዜ ፕሮግራም ላይ ማቅረብ ይቻላል እኮ። ህፃናት ፕሮግራም ህፃናት ለነገሩ ህፃናት ፕሮግራም ይሻላል እኮ። ህፃናት ፕሮግራም ይሻላል ከዚህ ሀሳብ።
ይለኛል። ዳንኤል ራሱ ወይም ደግሞ cast agent ስትሆኚ በሆነች ሴት ላይ ተረማምዶ ማለፍን ይፈልጋሉ ብዙ ወንዶች። መቼም የማይቆም ነገር ነው ይሄ። ማለት ለምንድን ነው ትልልቅ
ወንዶቹ ጦስ ውሰጅ መጀመሪያ ላይ ተረማምደው ያልፋሉ። ማንም ማንም ላይ ተረማምደው አያልፍም። ተረማምደው እንዳያልፍ ማድረገው እናንተ ራሳችሁ አድርጋችሁ ወንዶች ብላችሁ አትምጡ። ክብር ያለው የተከበረ ሙያተኛ ሰው ያለበት ሀገር ነው ያለን። እንደዛም ሲባል ጥፋተኛ አለ። ግን ጥፋተኛው ስሜቱ እንድታመጡ የምታደርገው እናንተ ናችሁ። እዚህ እንትን ያልፈው አንቺ እዚህ ጋር የዋህ ናት፣ ምንም አታውቅም። በጥንካሬዋ በቃ ምን መንፈስሽ ይሰበር። ሌላ ምን እንላለን? በማርያም ካሜራ አልፈው እንደዚህ ያደርጋሉ፣ ህይወት ያልፋሉ። አራ ግን ሀና እውነት እውነት እንደው ሀና አሁን እንደዚህ እዚህ ጋር ይማጥናል። እንደዚህ ነው ወሬ አሁን ይማጥናል። ጥሩ ነው እንግዲህ እሺ።
ላይ ያሉ ሴቶች ለምንድን ነው የማያወሩት? ያመኛል። እውነቴን ነው የምልሽ። ምክንያቱም እንዴት እንደምወደው መድረክን፣ ቲያትርን እንዴት እንደምወደው እንደዚህ ይከብደኛል መናገር። በጣም ነው የምወደው፣ በጣም አከብረዋለሁ። እንዴት ልበልሽ፣ መድረክ ላይ ስወጣ ስሜ ነው የምወጣው።
ቲያትር ወዳለሁ አከብራለሁ ብላ መድረክ ላይ ስወጣ ስሜው ነው የሚወጣው። ማን ነው እቺ ልጅ ምን ነው ያመማት? ቆይ ሁለቱም የሆነ ነርቫ የሆነ ብቻ system ኣቸው ትንሽ ጎደል ያለ ነገር ያለ። ቲያትር ወዳለሁ አለች። ቲያትር በጣም የተከበረ ትልቅ ሙያ ነው፣ ሁሉም ይወዳል። ከዛ ስሜ ነው የሚወጣው። ማንን ምንድን ነው እዚህ ጋር ሴሰኝነት ስሜት የምንጸባረቅበት ምንድን ነው ነው? ኧረ ሀና ታይ ታይ፣ ስንት ሰው አንቺን ባየበት ያን ስንት ሰው እንትን ባለሽባት አፍንሽ ስራሽ እዚህ ጋር መተሽ እንደዚህ ኧረ አይመጥንሽም። እርካሰሽ እንደዚህ በእውነት እውነት ያና እውነት በጣም shame ነው በእውነት።
ስወርድም ስሜ ነው ይናፍቀኛል በጣም መድረክ ማለት ነው። ከማንም በላይ ስልሽ ከምንም አይነት ነገር በላይ ነው የምልሽ። ያው እኔ ከልጅነቴ ጀምሮ ሲደርታ ምሰራ ነበረ እና
አይሆን እሺ፣ ቲያትር ነው አለች። እሺ ቲያትር ትወጃለሽ። ምን ያረገሽ ቲያትር? ምን ያረገሽ? አሁን ቲያትር ለማክሰስ ነው ቀረብሽው? ሀናም ያቀረብሽው ስለ ቲያትር ምላሽ እንድሰጥሽ ነው? ቲያትር ናት እሷ፣ ስሟ ጥበብ ነው፣ እሷ ዋና ናት እንደ አረ ሰው ምንም ወዴት ነው የሚያመራው? ቆይ እቺ ሀገር ስንል ባለፈው እቺ ሀገር ወዴት እየሄደች ነው ስንል የት ብለን ተሳፈረች ብሎ mood ያዘ አንዱ። ዝም ያልኩ እሱ mood ስለተያዘ ዝም ያልኩ። አሁን ቲያትር ወዴት ነው የምንሄደው? የምትቀርቡ የምታቀርቡም ሰዎች ወዴት እየሄዳችሁ ነው? ምንድን ነው አላማችሁ? እንደ ኧረ በእናታችሁ ተው እንጂ። ደግሞ የኢትዮጵያ ፊልም እንትን ዝቅጥ ያለ ነው። እግዚአብሔር ይስጥሽ። አንቺም እሷን ደስ ይላል። አቅርቦ ማሰደብ እንዴት ያኮራል መሰላችሁ? እንዴት ያኮራል! በቃ አቅርቦ ማሰደብ አክብሮ የዘገጠ ነው አለች። የኢትዮጵያ ፊልም እንትን ዝቅጥ ያለ ነው አለች። እቺ ክፍት አፍ ክፍት አፍ ናት። ክፍት።
ብዙ ቦታ ጽጌረዳ art አሁን ዳኒ ራሱ prank ሰርቶብኛል፣ እነግርሻለሁ ጠጋ አድርጌ እና መስራት ፈልገሽ ያንን ነገር ስታጭው ስሜቱ ምን ያህል ነው?
ስሜቱ ደስ ይላል። የሆነ ነገር አተህ ስታገኝ ደስ ይላል ስሜቱ። ስሜቱ ደስ ይላል። ደስ ያለኝ ቀዳዳ ዱቄት ተቀዳጅ።
እና cast ቦታዎች በጣም ብዙ ቦታዎች ሄጃለሁ። ምናልባት እንደዚህ ካሜራ ላይ ሳይሆን ያውቁኝ ይሆናል።
አንቺ አረ እኔ ዛሬ ነው ያወኩሽ። እግዚአብሔርም ዛሬ ነው ያወኩሽ። ብዙ ቦታ ያውቁሻል ያሉ ታውቃላችሁ እንደ እናንተ እ አዎ እንትኖቹም አያውቁሽም። እሺ።
ይጠቀሙብሻል። በተለይ ደግሞ ሴትነትሽን በቃ ቀጥታ ለአልጋ ነው የሚፈልጉሽ። ቀጥታ።
አንቺ የሄድሽው አልጋ ብለሽ ነው፣ አልጋ ብለሽ ነው የሄድሽው። አንቺ ዝም ብለሽ ስም ያመጣሽ አትለጥፊ። የሄድሽው አንቺ አልጋ ብለሽ ነው ፊልም ብለሽ ነው የሄድሽው? እኔ የሚገርምህ አሁን ዳንዬ prank ያደረገኝ እኔን እንትን አልጋ ቤት የሆነ ሆቴል ያደረገ ከዚህ ተሳፍሬ ሄድኩኝ። እንደዚህ አድርጌ ትራንስፖርቱን ሳየው እስቲ ምናምን ልክ ስገባ እንትና ማለት reception ኗ ላይ ምናምን ያለ ደወለ፣ ሂጂ ያማታል አይምሮ በሽተኛ ምናምን ምን ከዛ ምን እሺ ይሄ ኢትዮጵያ ሕዝብ ምን እናርግ? አንቺ ዳኒና አንቺ በተግማማቸው እኛ ምን እናርጋቸው? ስንት እዚህ የሚያስጨንቅ ጉዳይ አለ። ስንት የሚያስጨንቅ የሀገራዊ ጉዳይ አለ። ስንት በየቦታ ሊወራ የሚችል ስንት ጉዳይ አለ። ቴሌቪዥን ላይ ቀርባሽ ብልጥጥጥጥ ያለ ማንነትሽ ገልጸሽ እንደዚህ አጠፋው፣ እንደዚህ ኬክ አቃጠልኩ፣ እንደዚህ ኡፉፋ ነፋው፣ ተነፋው፣ አስነፋው ምን ወረዛሽ ምን እናርግ? ደግሞ እናንተ አውሩ ቱሪናፋቸው እኛ ላይ ንፉ፣ ግን እናንተ ስትነፉ እኛ ላይ የሚያስነፉ ሰዎች ናቸው የሚገርሙት። ይሄ ህዝቡ በስንት ነገር እየተጨነቀ ህዝብ ሌላ ጭንቀት። እንግዲህ ሀገራችን አክተሮች የምንወዳቸው በዚህ ደረጃ እንግዲህ ሌሎቹም የሚታለፈውን በሀና ሀና እንደምናከብረው የወደድናት ሀና ተነስታ ነገር ያለች ሌሎች አርቲስት በእሷ ይደፈራሉ። ከዛ እሷም ነገ ተነስታ እንዲያርጎኝ እንዲያርጎኝ ብላ ታወራለች። በቃ ከዚህ የዘለለ ነገር መፍጠር አንችልም ማለት ነው። ይሄ ነው። ጥሩ ነው፣ ጥሩ ነው።
እንዴት ነው ጽጌ በምን ላይ ደረስሽ የሚልሽ እኮ አካል አለ። ከዛ አንቺ ለማን
ወይ ጉድ! ሰው አንድ ገና ሰው እንደ ስንት እኛ እኮ እናውቃለን። የኛ አርቲስት ትልልቅ አርቲስት የምናከብራቸው ዛሬ just እንድም እያከበርን የሚያመልጡም እንዳሉ ሆኖ ያሉ አሉ፣ ቦታቸው ማይለቁ እንዴት እንደለፉ እናውቃለን። አሁን እነሱ በለፉበት ልፋትና እቺ ልጅ የምታወራው ወሬ ጋር እንደሚመጣጠናል እውነት ነው ማለት አሁን እሷ እነ ሀና ከአንቺ ይጠበቃል። ስንት ማቅረብ የምችል ስለ ሀገር ስንት የለፉ አሉ፣ ስንት ነገር ያደረጉ አሉ። እነሱ ማቅረብ አይችሉም። ከዚህ በላይ ማብራሪያ አይችሉም። እነሱ ይህን ቦታ መተካት ያቅቷቸው ነው። እዚህ መንቦራጨቃ ነው። ምንም ነገር የለም። ዝም ብሎ mood መያዣ ነው። አሁን prank ነው፣ prank ልትሉ ነው። ኧረ እንደው ኧረ በእውነት ኧረ እንደው እውነት shame ነው። ኧረ እንደው እስኪ ይሄ የምትመለከቱ እንግዲህ እስቲ ምን አይነት ነገር እስቲ እናንተ ስሜታችሁ እንኳን እንዴት ይሄ ምን ማለት ነው? አሁን እስቲ ሻወር ልትወስድም ስትል መግለጫ መስጠት የማይቀር ነው። በቃ በዚህ ደረጃ እንትና show ላይ show ትመርጣለች። ለምን ዝም ብሎ አትቀርብም እንጂ show ትመርጣለች። ምክንያቱም ሻወር ልወስድ ነው ብላ መግለጫ ሊሰጥ ነው። ለምን እኛ ጆሮአችን እንዲከፍተን እየሰጠን ሁሉ ፕሮግራም እንዲደፋፈር እንድናቅ እያደረግን ማለት ነው። ስለዚህ ትልልቅ አክተሮች ሲሰደቡ ዝም እንዴት የማይባለው ዝም ነው? ምክንያቱም ይኸው ወታ እንደዚህ ሆኜ እንደዚህ ሆኜ ምናምን ብላ አሁን ከዚህ ምንድን ነው ምን ሆነች? እኔ ምን ሆና ነው ብዬሽ ነው ምን ሆነች ብዬ ነው የማወራው። እስቲ ምን ብዬ ነው ምን ነካት ብዬ ነው ምን እንትን የምለው የምንሰጠው መግለጫ የምንሰጠው? እኔ ሀና በእውነት እኔ በጣም ነው የምወዳት፣ በጣም ነው የማከብራት። በዚህ አጋጣሚ ግን እውነት እኔ ከማውቃት ያና እንደዛ ልቤ ከፍቼ ማያት ያና አሁን እዚህ ጋር የምታቀርበው ሀና መጀመሪያ ተምታታብኝ ነበረ። አሁን ግን ሳይ እሷ ራሱ ሀና ናት። ግን አቅርባ ደግሞ ሚዲያ ላይ ከእሷ ከአንደበት ካልሲው አይታጣ እግሩ እንደዚህ ይባላል ይባላል። አሁን እንደው ሰው ማንነቱ ሳያውቅ መናገር እንደው አይከብድም? ማንነቱ ሳታይ እግሩ ይሸታል እንዲህ አይልም ምናምን ከእሷ ይጠበቃል። እሷ ከሚያክል አርቲስት ይጠበቃል። አሁን ሚዲያ ላይ ወጥቶ መሳደብ እውነት እውነት shame ነው፣ እግዚአብሔር shame ነው። እሺ ይሄ ሙሉ shame ነው፣ በቃ ሙሉ shame።
ስልሽ ገብቶሻል አይደለ? ያው ሴት ናት እሷ፣ እረዳታለሁ ያለውን ነገር ምናምን። አለመቀበሏም ትንሽ ቢደብረኝም ትንሽ ቢደብረኝም።
እኮ እምቢ ብለዋለች።
ያው በጣም አሁን የቀረበችበት ተበለጥኩ ነው። በእሷ ተበለጥኩኝ ብላ አበረች። እምቡንድ ያዙ ልቀቁ ብላ ቡራ አለጋች። ያዟት እና ምናምን ለቀ ደግሞ ትለቋት ሲል አለም ማለት አለመቀበሏ ቢደብረኝም እኔ ዝሙት መንፈስ ወጋው ምናምን ዝሙት መንፈስ እያስፋፋችሁ ነው። ምክንያቱም ደረበብኝ ያለች እንደ ደረበ ደግሞ ደስተኛ ሆነች። ግን እዚህ ቀርባ እኛ ለሙድ ያዘች። ሀናም ያለች ያወራሽ ነው እንግዲህ ሙሉ ቪዲዮ ያያችሁ ነው። በእውነት ነው እያያችሁ ነው። የቀረበችው ባለቤቴ ደረበብኝ ነው፣ ፍቅረኛዬ ደረበብኝ ብላ ነው። ደግሞ እሷ ባለመቀበሏ ሲጀምር ሰው ከሰው ጋር መፎካከር አያስፈልግም። ሰው ከራሱ ጋር ከትናንቱ ማንነቱ ጋር መፎካከር የሚያስፈልገው እንጂ ተነስተሽ እንትና እንደዚህ ሆናለች እንትና እንደዚህ ሆነች ብላ አለም። ቅድም ኢትዮጵያ ውስጥ አዲስ actor ምናምን አይተሻል? ማነው አዲስ ወንድ actor አይተሻል? ሙሉ ሴቶች እኮ የሞሉት ምናምን አለች። እሷ ሴት ናት፣ ሴት ትንቃለች። ጥሩ ነው፣ ጥሩ ነው ሲሆን ሀና ለዚች ልጅ አርአያ ሆና አስተምራ ጥሩ እንትን እንድትደርስ መመሪያ መስጠት እንጂ እዛው ሚዲያ ላይ አቅርባ አይደለም። አግኝታ ማውራት ትችላለች። ግን ሀና የራሷ የጥበብ ፊልም ባለሙያ ነው የምንላት ፊት ለፊት ቁጭ ብላ art ኡም እንዲደፈር ይህም ባለሙያም እንዲደፈር ሴት ልጅ ራሷም እንድትደፈር እርስ በርስ እንዲደፋፈሩ መንገድ እየሰጠች ነው። ይሄ ምንም አይጨንቀኝ። ምክንያቱም ምን እንደሚያደርጉ ግልጽ ነው። እናንተም እያያችሁ ስለሆነ ማለት ነው።
መስራት እፈልጋለሁ። ያው በጽሁፍ ስለማልችል direct እና ትወና ማነው directing እና ድርሰቱ።
በጣም እንትን ብር ምኖርም ባይኖርም ምናምን ምናምን ጥሩ ነው። ግን ትልቅ ቲያትር መኛ መሆን ፈልጋለሁ። ጥሩ ነው ምኞት መሆን። ግን ቲያትረኛ የሚሆን ሰው ለቲያትር ፍላጎት ያለው ሰው እንዳንቺ እንደዚህ አይሆንም። ለዚህ ክብር መታጨት ወይም ለዚህ ክብር መራመድ የሚፈልግ ሰው እንዳንቺ አይሆንም። ምክንያቱም ገና ብዙ ነገር በጣም ብዙ ነገር አንደኛ ንግግርሽ ያስተካክል። ሰው ከሰው ጋር የተፎካከርሽ ሰው እየናቅሽ ቲያትረኛ ልትሆኝ አትችልም። ምናልባት እንደዚህ አሁን እንደምናያቸው አርቲስቶች አሁን እንደዚህ አቅርበው እንደሚያጨማልቁሽ ከሆነ ቲያትር ልትሰሪ ትችያለሽ። እሱ ምንም አይጭናቅሽ፣ ትሰሪያለሽ። ግን እውነት እንደ ቲያትረኛ ሆናለሁ እንደዚህ ሆናለሁ ካልሽ ይሄ ባህሪሽ አያሰራሽም። አንደኛ ነገር በዚህ ውሃ በቀጠነው እዚህ ወፈረ እንትና እንዲሆነች ብለሽ ተነስተሽ እየተነሳሽ እንጤጤጤ የምትል ሀሳብ ከሆነ አታሉ። ሲጀምር ደግሞ እንደው በአጠቃላይ ነው ልንገርሽ፣ በአጠቃላይ እኔ እንዳጠቃላይ የኢትዮጵያ እናንተ ተመልካቾች፣ ውድ ተመልካቾቻችን አይታችኋል። እንግዲህ ይሄ ማለት እኛ የራሱ ዝም ብለን አንዳንዴ የምንቀበለውና ማንቀበለው ነገር መለየት አንችልም እንዴ? አሁን እኛ ስናይ እኮ ምንድን ነው ትምህርቱ ምን ሊያስተላልፉ ተፈልጎ ነው የሚባል ተነስቶ ማንም ሰው ሲዛለፉ ማንም ሰው ሲሳደቡ ትክክል ያልሰራ ትክክል ያልሰራ ማለቱ ምን ችግር ያለ? ምን ችግር ያለ? ጥሩ የሰራን ሰው አንስተን እናፈርጣለን። መልካም ሲሰሩ ደግሞ አቃቂር እናወጣለን። ይሄ የኛ ባህሪ ነው። ይሄ የተለመደ ነገር ነው። እዚህ ጋር ሰው ደግሞ ሰው መምረጥ ያለ እኮ ለመተቸት ሰው ይመርጣል። ሚሰራ ሰውን አትተቹ፣ ማይሰራ ሰው ተቹ። እስቲ እጃችን ለመልካም ነገር ይሩጥ። እናቴ ትሙት ግድ የለም። መልካምነት ለራስ ነው። የማይሰራ ሰው ተቹ፣ የሚሰራ ሰው አትተቹ። አሁን ተቃራኒ ነው። እውነት ነው፣ ተቃራኒ ነው። አሁን ይሄንን ያይታችሁበት እንደው ይሄ ቪዲዮ ያያችሁበትን ያክል እቺ እንዲህ ስትጨማለቅ ያያችሁበት ያክል ስለ መልካም ነገር ተሰርቶ ታያላችሁ። ይታያል፣ ቢው ይታያል። እውነት እግዚአብሔር እናወራ እስቲ ይታያል።
ጥሩ አይደለም። እውነት ጥሩ አይደለም። እሱ ያልኩ ጥሩ አይደለም። ጥሩ ለሚሰራ ሰው ጥሩ እናድርግ። ለማይረባ እዚህ ግባ ለማይባል ተንኮል፣ ለምቀኝነት እጃችሁን ሰጥ እራጅ ድረስ ያድርገን እንትኑን ከፍ እናደርጋለን። ይህን እቺ ልጅ እኔ ዛሬ ነው ያውኳት። ለምን እዚህ ጋር እንትን ስላሳየች፣ ማይሆን ነገር ስለገለጠች ሰው እንትን ያደርጋል። ግን ምንም ያስተማረችው ነገር የለም። ምንም የጠቀመችው ነገር የለም። እኔ በጣም በጣም እኔ ለእናንተ ትቻለሁ። ግን ሀና በእውነት እግዚአብሔርም ነው የምለው በጣም የምንወድሽ ማከብርሽ actor ነሽ። ግን እዚህ ጋር ወጥተሽ ውሃ ቀጠነ ውሃ ወፈረ ከህፃናት ልጅ ጋር ማይሆን ወሬ ከልጆች ጋር ትጫወች ልጆችሽ አቅርበሽ ልጆችሽ ብናወራ ይሻል ነበር። ቢያንስ እኛም ጥሩ ነገር እንዲደርሰን እዚህ ጋር አቅርበሽ ጫማው ይሸታል እንትኑ ማይቀይር ካልሲ ማያጥብ እንደዚህም አይባልም። ሁሉም የራሱ የራሱ የሆነ ማንነት ያለ። አንቺ ካልሲ ማታጠቡ አያሳጣ ብለሽ የምትፎግሪ ካልሲ ለምን ገዝተሽ አሳጭ? ሰው ፊት ያወጣሽ ይሄ በኢትዮጵያዊነት ቀለም ያለም እኮ እውነት ሙልጭ ያድርገሽ ጫማ ማትቀይርም ከተሻልሽ ከእሱ መቀየር እኮ ነው። የሰው ገበና ከፍተሽ መሳደብ ምን ይሉታል? ኧረ በጣም ብልግ እውነት shame ነው ለእኔ። እኔ እንጃ፣ እኔ በጣም ወርደሽብኛል። እኔ በእውነት ወርደሽብኛል። በጣም በጣም ነው ያዘንኩት። እውነት እውነት። አይ አስተካክይ፣ ይሄ ጥሩ አይደለም። ለማንኛውም ውድ ተመልካቾቻችን ይሄ መሃል ሚዲያ ኢንተርቴይንመንት ነው። እንግዲህ እንደዚሁ ከእናንተ ጋር በየጊዜው እየመጣን እንወያያለን። ጥሩ የሰራን ጥሩ እያልን አብረን ፈታ እያልን እንጫወታለን፣ እንደሰታለን። መጥፎ የሰራ ደግሞ እየፎገርን እያስተማርን እንዲስተካከል እያደረግን እንቀጥላለን ማለት ነው። በዚህ አጋጣሚ ይሄ ቻናል አዲስ ቻናል ነው እና ብዙ አሪፍ አሪፍ አዝናኝ የሆነ ፕሮግራሞች ይዘን እንመጣለን። አዲስ የሆናችሁ ደግሞ subscribe፣ share በማድረግ comment በማድረግ ቤተሰብ ይሁኑ። እንግዲህ የዛሬ ፕሮግራማችን ይሄ ይመስል ነበር። በቀጣይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። እንወዳችኋለን።